ይህ ግንባር ሽብርተኛው ቡድን የጅቡቲን መንገድ ለመዝጋት ያለውን ውጥን ለማሳካት የቋመጠበት ቦታ ነበር። ጀግኖቹ ግን ወይ ፍንክች ሽብርተኛውን እንደ ቆሎ ቆልተው እርም እምሽክ አደረጉት። የዚህ አካባቢ ወጣትም የአባቶቹ ልጅ ነውና ከሃዲዎቹን ዳግም ቁማር እንዳይጫወቱ በማድረግ ጀብድን እየሰራ ይገኛል።
ዘቡን አጠንክሮ በአፋር ክልልም ሂዶ ተዋግቷል። እንዲሁም በቀበሌው ላይ በሬቡ ተረተር በሬቡ መንደር ላይ ቢመጡ ደምስሷል። ቀጥሎም ባህራ ላይ ሂዶ ተዋግቷል። ከዛ በመቀጠል ደግሞ ባረሪት ቢመጣ ባረሪት ሂዶ ተዋግቷል። እንዲሁም ደግሞ ሂዶ አንዱን ካምፕ ደምስሶታል። ጎሬ የሚባል ካምፕ ማለት ነው። ፋኖ ጋር በመሆን ማለት ነው። ቀጥሎ የሐመሮን ሁለት ሶስቱን ጎራ የሰሩትን ምሽግ አፍርሶ ገብቶ ቁስቁሳቸውን ያጣበት ሁኔታ አለ። አሁንም የሀገር መከላከያ ሰራዊት ጋር ትላንት በስቲያ ባደረገው ጦርነት 24 ሰዓት ጁንታው እንደ ቅጠል ረግፎ ይገኛል።
ወደ 43 ቁስለኛ፣ ወደ 15 የሞተ አግኝተናል። እንደገና በቃ የዛሬ ሳምንት ሰኞ ዴንዴ ጎራ የሚባል አካባቢ 27 የሞተ አለ፣ ወደ 36 የቆሰለ አለ።
ይህኛው እሳት ደግሞ ጦርነት ብርቃችን አይደለም ይላል።
ጦርነቱንም ሆነ ሁሉን አብሮና አደገነ ስለሆነ የጦሩን ስልት እናውቀዋል። እንዴት አድርገን እንደምናጠቃ፣ እንዴት አድርገን እንደምንጠቃ ስለምናውቀው በቃ እንደዛ እያደረግን እየተረማመርን እያጠቃን ነው። እኛ ያስቸገረን ቤትና ንብረት ልጅ ነው እንጂ ለጦርነቱ መቼም ሰው ሲሰራ ለመሞት ነው። ሞታችንም ቢሆን አንድ ቀን መቼም አይቀርልንም። እንዋጋልም፣ እንሞታልም፣ እንገላልም።
ጀግኖቹ አሁንም በሚገባው ቋንቋ ሊያናግሩት፣ እንደ ቆሎ ሊቆሉት፣ እርም እምሽክ ሊያደርጉት፣ ለሀገር ክብር ዘብ ሊቆሙ 24 ሰዓት በተጠንቀቅ ቆመዋል።
እኛ ጁንታ የእኛን እርሜ በልቶ የልጆቻችንን እርሜ ነው መብላት የፈለገውና አሁንም በቆራጥነት የምለው እንዋጋ።
ተኩሳችንም ገና ገና ጀመርን እንጂ አልጨረስንም፣ መካከልም አልደረስንም። እኛ የውጊያውን አካሄድ እንሄድ ያል
ውትድርና የሙያ ብቻ ሳይሆን ኦኔና የሀገር ፍቅር ነው የሚያስፈልገው። እኛ ዙሮ ልምድ ከጧቱ ልምድ ያለና አንድ ወጣት ሲተኩስ አንድ ሰው ላይ የሚያሳርፈው የትም ማፈግፈግ የለም። ከገቡበት አንስተን የትም አያመልጡም። እያሳደርን የሚደመሰሱትን እየደመሰስን ለህግ የሚቀርቡትን ለህግ ለማቅረብ ወስነን የተነሳንበት ሁኔታ አለ።